የእንግሊዝ ፕሪሚየር ሊግን እንመለከታለን። የ13ኛ ሳምንት ጨዋታዎች በዚህ ሳምንት ተደርገዋል። ትልልቅ ጨዋታዎችን እናነሳለን። ትላንትና የሊጉ መሪ አርሰናል ከሜዳው ውጪ ሳውዝሃምፕተንን ገጥሞ ነበር። 1 እኩል በሆነ አቻ ውጤት አጠናቋል ይህንን ጨዋታ። ስለ መርሃ ግብሩ ትንሽ ነገር እንላለን። ከዚያ ውጪ በሳምንቱ ሌላኛው ተጠባቂ ጨዋታ ቶተንሃም ከኒውካስል ያደረጉት ጨዋታ በኒውካስል 2-1 አሸናፊነት ተጠናቋል። ኤዲ ሃው በጣም አስደናቂ ስራ በዚህ ክለብ እንግዲህ እየሰሩ እንዳለ በእርግጠኝነት ያሳዩበት ሌላ ጨዋታ ነበር የትላንትናው የቶተንሃም ድላቸው። ከዚያ ውጪ ወልቭስ ትላንትና በሜዳው በሌስተር ሲቲ 4-0 ተሸንፏል እና ሌስተር ሲቲ ከብዙ ትዕግስት በኋላ ከወራጅ ቀጠና ወጥቷል ትላንትና ማሸነፉን ተከትሎ። አስቶን ቪላ ከጄራርድ ስንብት በኋላ እሱም ትላንትና እንደዚሁ ሌላ የተነቃቃ ክለብ ነው። ብሬንትፎርድን ገጥሞ 4-0 በሆነ ውጤት አሸንፎ ተመልሷል። ሌሎች ቅዳሜም የተደረጉ ጨዋታዎች ነበሩ። ቼልሲ ከዩናይትድ ቅዳሜ ከተደረጉ ጨዋታዎች መካከል በጣም ትልቁ ጨዋታ ነበር፣ እናነሳዋለን። ማንቸስተር ሲቲ ብራይተንን ያሸነፈበት ጨዋታ እንደዚሁ በዚህ ሳምንት ከተደረጉ የፕሪሚየር ሊጉ ጨዋታዎች መካከል ትልልቆቹ ናቸው። በስፔን ላሊጋ እንደዚሁ በዚህ ሳምንት ጨዋታዎች ተደርገዋል። ባርሴሎና ትናንትና ከአትሌቲክ ቢልባኦ ጋር ተጫውቶ ነበር። ይህንን ጨዋታ አሸንፏል። የጨዋታው ምርጥ የነበረው ኦስማን ዴምቤሌ ነበር። ትናንትና ግብ አስቆጥሯል። ከዚህ ውጪ ሶስት ግብ የሆኑ ኳሶችንም አመቻችቶ አቀብሏል። ትናንትና በጣሊያን ሴሪያም እንደዚሁ ጨዋታዎች ነበሩ። በሊጉ ካልተሸነፉት ክለቦች መካከል አንደኛው የነበረው አታላንታ ትናንትና በላዚዮ ተሸንፏል። ስለዚህ አሁንም በጣሊያን ሴሪያ ያልተሸነፈው ብቸኛው ክለብ ናፖሊ ነው ማለት ነው። ትናንትና በድጋሜ ሮማን 1-0 በሆነ ውጤት አሸንፏል ናፖሊ።
አዎ።
እና እነዚህን ውጤቶች እያነሳን ቆይታ እናደርጋለን። እንግዲህ የሌሎች ሊጎችንም ሰዓት የሚፈቅድልን ከሆነ በቆይታችን እናነሳለን። የኢትዮጵያ ፕሪሚየር ሊግን የአምስተኛ ሳምንት ጨዋታዎች እናስቀድማለን። ዛሬ ሁለት መርሃ ግብሮች ይደረጋሉ። በአምስተኛ ሳምንት አስቀድሞ የሚደረገው ጨዋታ ሐዋሳ ከተማ ከድሬዳዋ ከተማ የሚያደርጉት ጨዋታ ነው። ቀን 7 ሰዓት ላይ ይደረጋል የሁለቱ ክለቦች ጨዋታ። በአንጻራዊነት ሁለቱ ክለቦች እንግዲህ በሊጉ የተለያየ ቁመና ላይ ያሉ ክለቦች ናቸው። ድሬዳዋ ከተማ ምንም ጨዋታ አላሸነፈም እስካሁን ድረስ በፕሪሚየር ሊጉ አንድ ጨዋታ ብቻ ነው የተሸነፈው በዚያው ልክ ደግሞ ስለዚህ አቻ ውጤቶችን ያበዛል እንደማለት ነው ድሬዳዋ።
አዎ።
እና ወደ አሸናፊነት መምጣት እንግዲህ በጣም አስፈላጊ ይመስለኛል ለድሬዳዋ በዛሬው ጨዋታ ላይ። ሐዋሳ ከተማ በሊጉ 6 ነጥብ አለው። ሁለት ጨዋታዎችን አሸንፎ ከዚያ ውጪ በደረጃ ሰንጠረዡም ስድስተኛ ደረጃ ላይ ነው የሚገኘው። በዛሬው ጨዋታ ላይ ድሬዳዋ ከተማ የሚያሸንፍ ከሆነ በነገራችን ላይ ከዛሬው ተጋጣሚው ከሐዋሳ ከተማ ጋር በነጥብ መስተካከል ይችላል። እኩል 6 ነጥብ ይሆናሉ። ስለዚህ በፕሪሚየር ሊጉ ከወገብ በታች ያሉ ክለቦች እና ከወገብ በላይ ያሉ ክለቦች የነጥብ ልዩነታቸው በጣም አነስተኛ እንደሆነ በደንብ የሚያሳይ ይመስለኛል። እና ይሄኛው ጨዋታ ዛሬ በፕሪሚየር ሊጉ አስቀድሞ 7 ሰዓት ላይ የሚደረግ ጨዋታ ነው። ባለፈው ሳምንት እንግዲህ ብዙ ውዝግቦች የነበሩበት ጨዋታ እንደነበር እናስታውሳለን። ድሬዳዋ ከተማ ከባህር ዳር ከተማ ጋር ያከናወነው።
አዎ።
ዛሬ ደግሞ እንግዲህ ሌላ በሊጉ ሌላ ጨዋታውን ያከናውናል። ከዚያ ውጪ ኢትዮ ኤሌክትሪክ ከአዳማ ከተማ ዛሬ 10 ሰዓት ላይ የሚደረግ ሁለተኛ የሊጉ መርሃ ግብር ነው። ኤሌክትሪክ የመጀመሪያ ድሉን ባለፈው ሳምንት ለገጣፎ ለገዳዲን በማሸነፍ አስመዝግቧል እና እስካሁን ድረስ በፕሪሚየር ሊጉ ምንም ጨዋታ ካላሸነፉ ክለቦች መካከል አንደኛው ሆኖ ቆይቶ እንደነበር እናስታውሳለን። ግን ባለፈው ሳምንት እንዳልኩህ ሌላ አዲስ አዳጊ የነበረውን ክለብ ለገጣፎን ማሸነፍ ችሏል። ከዚያ አስቀድሞ በነበረው ጨዋታ ደግሞ ከወላይታ ድቻ ጋር አቻ ተለያይቶ ነበር። አስቀድሞ በሊጉ ያደረጋቸውን የመጀመሪያ ሁለት ጨዋታዎች በሽንፈት ነበር የጀመረው ኤሌክትሪክ እና ወደ ፕሪሚየር ሊጉ ያደገበት ዓመት ምናልባት ፈታኝ ሊሆንበት ይችላል ወይ በሚል ስጋቶች ነበሩ አስቀድሞ።
አዎ።
ከዚያ ውጪ እንግዲህ በፕሪሚየር ሊጉ በታሪክ በጣም ትልቅ ስም ካላቸው ክለቦች መካከል ኤሌክትሪክ አንደኛው እንደሆነ ይታወቃል እና ምናልባት በውድድር ዓመቱ የተሻለ ነጥብ ይዞ የተሻለ ደረጃን ይዞ ማጠናቀቅ ለክለቡ በቀጣይነት በፕሪሚየር ሊጉ ለመቆየትና የቀደመው ኃያልነቱን ለመመለስ እንደ ዋስትና ስለሚያስፈልግ ያንን እንዲያደርግ የክለቡ ደጋፊዎች ይፈልጉ ነበር። እንግዲህ ባለፈው ሳምንት የመጀመሪያ ድሉን አስመዝግቧል። ዛሬ ሁለተኛ ተከታታይ ድል ያስመዘግባል የሚለው እንዲሁ የሚጠበቅ ነው። ዛሬ የሚያሸንፍ ከሆነ ከሀዲያ ሆሳዕናና ከኢትዮጵያ ቡና ጋር እኩል 7 ነጥብ ይሆናል ኢትዮ ኤሌክትሪክ። ስለዚህ 7 ነጥብ መድረስ ይችላል። አሁን ላይ 4 ነጥብ አለው። ስለዚህ በፕሪሚየር ሊጉ በጣም ጥሩ ጉዞ አድርጓል የምንለው ሀዲያ ሆሳዕና አንደኛው ክለብ እንደነበር እናስታውሳለን። እስከ ባለፈው ሳምንት ድረስ ከቅዱስ ጊዮርጊስ ጋር ምናልባት እንግዲህ በዋንጫ ፉክክር ውስጥ መቆየት የሚችል አቅም ያለው ክለብ ካለ አንደኛው ሀዲያ ይመስል ነበር። ግን ባለፈው ሳምንት ይሄንን ማድረግ አልቻለም። አቻ ከተለያየ በኋላ ከአርባ ምንጭ ከተማ ጋር ወደ ሶስተኛ ደረጃ ዝቅ ብሏል። ግን ምን ያክል የነጥብ መቀራረቦች እንዳሉ ለማሳየት ነው። ከኢትዮ ኤሌክትሪክ ጋር አሁን ያለ የነጥብ ልዩነት 3 ነው። ስለዚህ ኤሌክትሪክ አሁን በደረጃ ሰንጠረዡ 9ኛ ላይ ነው እና ምናልባት ዛሬ የሚያሸንፍ ከሆነ ተሳክቶለት እስከ ሶስተኛ ደረጃ ከፍ ማለት ይችላል እንደማለት ነው። በሚያስቆጥራቸው የግብ መጠኖች ብዛት ደረጃው ምንም እንኳን ቢወሰንም ግን እንደዚህ አይነት ውጤቶች መመዝገብ ይችላሉ። በፕሪሚየር ሊጉ እንግዲህ ጨዋታዎች ነገና ከነገ በስቲያ እንደዚሁ እስከ ሐሙስ የአምስተኛ ሳምንት ጨዋታዎች ማጠናቀቂያ ይሆናል። ከዚያ በኋላ እንግዲህ በፕሪሚየር ሊጉ ጨዋታዎች በምንድነው እዚህ ባህር ዳር ስቴዲየም ላይ አይደረጉም እንደማለት ነው። የመጨረሻ ጨዋታዎች ናቸው የሚደረጉት በዚህ ሳምንት። ምናልባት ፋሲል ከነማ ከባህር ዳር ከተማ ጋር የሚያደርገው ተስተካካይ ጨዋታ ብቻ በዚህ በባህር ዳር ስታዲየም ይደረጋል። ከዚያ በኋላ ያሉት ጨዋታዎች ወደ ሌሎች ስታዲየሞች ይዛወራሉ እና የመጨረሻ ሳምንት ነው በባህር ዳር እየተደረገ ያለው ለማለት ነው። ነገ ወልቂጤ ከተማ ከሲዳማ ቡና፣ ፋሲል ከነማ ከቅዱስ ጊዮርጊስ ይጫወታሉ። የፋሲል ከነማና የቅዱስ ጊዮርጊስ ጨዋታ ምናልባት የሳምንቱ ትልቅ ጨዋታ ነው ብዬ በእርግጠኝነት መናገር እችላለሁ። ቀን 10 ሰዓት ላይ የሚደረግ ጨዋታ ነው። ቅዱስ ጊዮርጊስ እስካሁን ድረስ በሊጉ ምንም ጨዋታ አልተሸነፈም። ባለፈው ዓመት ድራማዊ የሆነ አጨራረስ በሊጉ እንዲኖር ካደረጉ ክለቦች መካከል አንደኛው ፋሲል ነው። እንግዲህ እናስታውሳለን የመጨረሻ ዕለት ትንቅንቁን። ዘንድሮ በዚያ ልክ አይደለም ፋሲል ከነማ። እርግጥ ነው እስካሁን ድረስ በሊጉ ያደረገው ሁለት ጨዋታ ብቻ ነው። ስለዚህ ቀሪ ጨዋታዎች አሉት፣ ሁለት ጨዋታዎች አሉት በሊጉ ማድረግ የሚጠበቅበት እና በዋንጫ ፉክክር ውስጥ መቆየት እና ወደ ዋንጫ ፉክክር መምጣት የሚያስፈልገው ከሆነ እና የሚችል ከሆነ ይሄኛው ጨዋታ እንግዲህ በጣም ወሳኙ ነው። እንደዚህ አይነት ትልልቅ ጨዋታዎች የሊጉን ዋንጫ መዳረሻ የሚጠቁሙ ጨዋታዎች ናቸው ይባላል። በባህሪያቸው በጣም ትልቅ ጨዋታዎች ስለሆኑ እና ደግሞ እንደዚህ አይነት ጨዋታ ስታሸንፍ 3 ነጥብ ብቻ አይደለም የምታሳካው፣ ተጋጣሚህንም ነው የምታስቀረው እና 6 ነጥብ እንደማግኘት ነው ይሉታል። ይህ ጨዋታ እንግዲህ ነገ ይጠበቃል። ባህር ዳር ከተማ ከለገጣፎ ለገዳዲ፣ ማን ነው መቻል ከኢትዮጵያ መድህን፣ ወላይታ ድቻ ከሀዲያ ሆሳዕና፣ ኢትዮጵያ ቡና ከአርባ ምንጭ ከተማ፣ ፋሲል ከነማ ከባህር ዳር ከተማ። እንዳልኩ እንግዲህ የመጨረሻው ጨዋታ ተስተካካይ ጨዋታ ነው። በዚህ ሳምንት በሚደረጉት የኢትዮጵያ ፕሪሚየር ሊግ ጨዋታዎች እነዚህ ናቸው። የኢትዮጵያ ፕሪሚየር ሊግን የደረጃ ሰንጠረዥ ስንመለከት ቅዱስ ጊዮርጊስ በ12 ነጥቦች ይመራል። በሊጉ ያደረጋቸውን አራቱንም ጨዋታዎች በማሸነፍ እስካሁን ድረስ በሊጉ ምንም ጨዋታ ያልተሸነፈው ክለብ ብቸኛው ክለብ ቅዱስ ጊዮርጊስ ነው። ኢትዮጵያ መድን በ9 ነጥብ ሁለተኛ ደረጃን ይዞ ይከተላል። ሀዲያ ሆሳዕና 7 ነጥቦችን ይዞ በሊጉ ሶስተኛ ደረጃ ላይ ነው። ድሬዳዋ ከተማ፣ ወላይታ ድቻና ሲዳማ ቡና ወራጅ ቀጠና ላይ ያሉ ክለቦች ናቸው። ሶስቱም ክለቦች በተመሳሳይ በፕሪሚየር ሊጉ እስካሁን ድረስ ምንም ጨዋታ አላሸነፉም። የእንግሊዝ ፕሪሚየር ሊግን እንመልከት።
መልካም።
በ13ኛ ሳምንት በዚህ ሳምንት ጨዋታዎች ተደርገዋል። ትልቁ ጨዋታ እንግዲህ የሊጉ መሪ የሚያደርገው ነው አይደለ? ትላንትና አርሰናል ከሳውዝሃምፕተን ጋር ተጫውቶ ነበር። ከሜዳ ውጭ 1-1 በሆናቸው ውጤት አጠናቋል። ግራኒት ዣካ አርሰናልን ቀዳሚ ማድረግ ችሎ ነበር። ግን ስቱዋርት አርምስትሮንግ በሁለተኛው አጋማሽ ሳውዝሃምፕተን ከጨዋታው 1 ነጥብ ማግኘት እንዲችል ማድረግ ችሏል። አርሰናል በመጀመሪያው አጋማሽ በጣም የተሻለ ቡድን ነበር። በሁለተኛው አጋማሽ ደግሞ በተቃራኒው ሳውዝሃምፕተን የተሻለ ቡድን ሆኖ ተመልክተነዋል። ከጨዋታው በኋላ ባሉ ቁጥሮች የምንለካው ከሆነ የሁለቱ ክለቦች ጨዋታ ተመጣጣኝ ብሎ መናገር ይቻላል። 3 ኢላማቸውን የጠበቁ ሙከራዎችን ነው ሁለቱም ቡድኖች በተመሳሳይ ያደረጉት። ስለዚህ ምን ያክል ተቀራራቢ እንደነበር የሚያሳይ ነው። አርሰናል ድካም እየታየበት መጥቷል። እንግዲህ በቅርብ ሳምንታት በተለይ በትናንትናው ጨዋታ ላይ የተወሰኑ ተጫዋቾች በግልጽ በሜዳ ላይ ልዩነት መፍጠር ተስኗቸው በሚገባ ተመልክተናል። እርግጥ ነው በ7 ቀን ውስጥ ሶስተኛ ጨዋታውን ነው ትላንትና አርሰናል ያደረገው። ስለዚህ የጨዋታ መደራረብ በደንብ አለ። ከዚህ በኋላ ደግሞ አሁን ለአርሰናል ከባዱ ነገር ትልልቅ ጨዋታዎችን ያደርጋል። የዓለም ዋንጫው እስኪዳረስ ድረስ ትልልቅ ጨዋታዎችን ያደርጋል። ከቼልሲ ጋር ሳይቀር የመጨረሻ ጨዋታውን የሚያደርገው ከቼልሲ ጋር ነው እና ምን ያክል ፈታኝ ጊዜ ከዚህ በኋላ እንደሚጠብቀው በደንብ የሚያሳይ ይመስለኛል። እና በደንብ የቡድን ጥራት በዚህ ወቅት እንደዚህ አይነት ተደራራቢ ጨዋታዎች ሲኖሩ በጣም አስፈላጊ እንደሆነ ትላንትና በአርሰናል በደንብ ተመልክተናል። ቡካዮ ሳካ፣ ማርቲን ኦዴጋርድ፣ ማርቲኔሊ እና ቶማስ ፓርቴ ትላንትና በደንብ ድካም የታየባቸው የአርሰናል ተጫዋቾች ናቸው። ኦዴጋርድ እንዲያውም ተቀይሮ ወጥቷል በመጨረሻዎቹ ደቂቃዎች ላይ። ቶማስ ፓርቴ በመጨረሻዎቹ ደቂቃዎች ላይ በሜዳ ላይ የሚያደርጋቸው ውሳኔዎች በሙሉ የተሳሳቱ ነበሩ እና ተደጋጋሚ ኳሶች ይነጠቅ ነበር። ስለዚህ ምን ያክል ድካም ውስጥ እንደነበር የሚያሳይ ይመስለኛል። ገብርኤል ማርቲኔሊ የተለመደ ሩጫው ትናንትና አልነበረም። በተለይ በሁለተኛው አጋማሽ የሳውዝሃምፕተንን ተከላካዮች አልፎ መሄድ በጣም በጣም ተቸግሮ ተመልክተነዋል። እርግጥ ነው ኤልዩኑሲ በሁለተኛው አጋማሽ እሱ mark አድርጎ በቀኝ መስመር፣ የሳውዝሃምፕተን ቀኝ መስመር በአርሰናል ግራ በኩል ሲጫወት የነበረው ተጫዋች እሱ ነው። በጣም ድንቅ ነበር ኤልዩኑሲ ትናንትና ማርቲኔሊን በማቆም ብቻ ሳይሆን የሳውዝሃምፕተንን ማጥቃት በማፍጠንም በጣም አስደናቂው ተጫዋች እሱ ነበር። ግን በልዩነት በጣም ትናንት የተመለከትኩት እኔ ማርቲኔሊ በጣም ተዳክሞ አይቼዋለሁ እና ቡካዮ ሳካ የተለመደ ተጽዕኖ ፈጣሪነቱ አልነበረም ትናንትና። በመጀመሪያው አጋማሽ ጥሩ ተንቀሳቅሶ ነበር። ቤን ዋይት የመጨረሻ ኳስ ሲያቀበል ዣካ ላስቆጠራት ጎል ሁለተኛውን assist ያደረገው ተጫዋች ቡካዮ ሳካ ነው። ግን ከዚያ በኋላ የነበረው የጨዋታ ክፍለ ጊዜ በሙሉ ለቡካዮ ሳካ ያን ያክል አስደሳች አልነበረም። አብዛኛውን የጨዋታ ክፍለ ጊዜ ቆሞ ነበር ያጠናቀቀው ማለት ይቻላል። ባለፈው ሳምንት ሊድስን በጣም በብዙ ችግር ውስጥ እንዳሸነፈ እናስታውሳለን አርሰናል። ትናንትና ደግሞ እንግዲህ በተመሳሳይ በጣም በከባድ መንገድ ጨዋታውን ለማሸነፍ ተቃርቦ ነበር። በኋላ ላይ ማነው አርምስትሮንግ ግብ አስቆጥሮ ሳውዝሃምፕተን አቻ በሆነ ውጤት ተለያይቷል በትናንትናው ጨዋታ ላይ። ከዚያ ውጪ በአርሰናል በኩል በቅርብ ጨዋታዎች ላይ እየተመለከትነው ያለው ችግር ግብ የማስቆጠር አቅሙ በጣም ተዳክሟል። በመጀመሪያዎቹ ሳምንታት ላይ ከሶስት ያላነሰ ግብ በጨዋታ ያስቆጥር ነበር አርሰናል። አሁን እንደዚህ አይነት አቅሙ ከድቶታል። በጨዋታ ከአንድ ግብ በላይ ማስቆጠር በጣም ተቸግሮ እየተመለከትነው እንገኛለን። ባለፉት ተከታታይ ሶስት ጨዋታዎች ላይ ከአንድ ግብ በላይ አላስቆጠረም አርሰናል። ከሊድስ ዩናይትድ ጋር በነበረው ጨዋታ 1-0 ነው ያሸነፈው። ከዚያ ውጪ ፒኤስቪን ያሸነፈው በዩሮፓ ሊጉ 1-0 በሆነ ውጤት ነው። ትናንትና በተመሳሳይ ከሳውዝሃምፕተን ጋር የተለያየው 1 አቻ በሆነ ውጤት ነው። ስለዚህ በሶስቱ ተከታታይ ጨዋታዎች ላይ ከአንድ ግብ በላይ ማስቆጠር አልቻለም። ምናልባት አርሰናል በትናንትናው ጨዋታ ላይ ከአንድ ግብ በላይ አስቆጥሮ ቢሆን ኖሮ ጨዋታውን አሸንፎ ወጥቷል እንደማለት ነው እና ምን ያክል ግብ ማስቆጠር እየተቸገረ እንዳለ የሚያሳይ ነው። ለዚህ አንደኛው ምክንያት እንግዲህ የአጥቂዎቹ መዳከም ነው። ጋብሪኤል ጄሱስ በቅርብ ጨዋታዎች ላይ ግብ እያስቆጠረ አይደለም የሚገኘው። እንደምታውቀው ለመጨረሻ ጊዜ ለአርሰናል ግብ ካስቆጠረ 7 ጨዋታዎች ተቆጥረዋል። በቶተንሃም ጨዋታ ላይ ነው ግብ ያስቆጠረው። ስለዚህ ከዚያ በኋላ ባሉት 7 ተከታታይ ጨዋታዎች ላይ የትላንትናውን ጨምሮ ግብ አላስቆጠረም ጋብሪኤል ጄሱስ። ስለዚህ አጥቂ ክፍሉ በጣም ተዳክሟል እንደማለት ነው። ኤዲ ኒኪታ በተመሳሳይ ግብ እያስቆጠረ አይደለም እና የፊት መስመር ጥንካሬው አሁን በቅርብ ሳምንታት በደንብ እየተቀዛቀዘ መጥቷል። እርግጥ ነው ጋብሪኤል ጄሱስ አይነተኛ ግብ አስቆጣሪ ብቻ ተጫዋች አይደለም። ቡድኑን ወደኋላ በጥልቀት እየተመለሰ የሚያግዝ እና ደግሞ ሁለትና ሶስት ተከላካዮችን ብቻውን እሱን mark ሲያደርጉ ለሌሎች ተጫዋቾች ክፍተት የሚፈጥር አይነት ተጫዋች እንደሆነ እርግጥ ነው። ግን ደግሞ ይሄ ብቻውን አይደለም ተግባሩ፣ ግብ ማስቆጠር ቀዳሚ ኃላፊነቱ ነው እና ይሄንን እየተወጣ አይደለም የሚገኘው። በቅርብ ጨዋታዎች አርሰናል ግብ እያስቆጠረ የሚገኘው ከአማካይ መስመር ተጫዋቾቹና ከመስመር ላይ ከሚነሱ ተጫዋቾቹ ነው። በተለይ ቡካዮ ሳካ በቅርብ ጊዜያት በተለይ በዚህ ዓመት የአርሰናል ምርጡ ግብ አስቆጣሪ ነው። የግብ ዕድሎች ፈጣሪው ተጫዋች እሱ ነው። ሌላኛው በተቃራኒ መስመር ላይ የሚጫወተው ማርቲኔሊ በተመሳሳይ እንደ ቡካዮ ሳካ ተከታታይ ጨዋታዎች ላይ ግብ አያስቆጠርም፣ ግን ደግሞ የግብ ዕድሎችን በመፍጠር ቀዳሚ ከሆኑ የአርሰናል ተጫዋቾች አንዱ ነው እና እነዚህ ተጫዋቾች በጨዋታ ላይ ምርጥ ካልሆኑ አርሰናል ግብ ለማስቆጠር በጣም በጣም ይቸገራል። ከሌሎች አማራጮች ግብ የማግኘት እድሉ በጣም ጠባብ ሆኗል። ግን ደግሞ ትልቁን የአርሰናልን ግብ የማስቆጠር ሚና መጫወት የነበረበት የአጥቂ ክፍሉ በቅርብ ጨዋታዎች ላይ ይህንን እያደረገ አይደለም የሚገኘው። ለሁሉም መድፈኞቹ ትላንት ምንም እንኳን አቻ ቢለያዩም አሁንም የፕሪሚየር ሊጉ መሪ ናቸው። 28 ነጥብ ይዘው ሊጉን በበላይነት እየመሩ ይገኛሉ። ቶተንሃም ከኒውካስል ሌላ በፕሪሚየር ሊጉ ትላንት የተደረገ ጨዋታ ነው። ኒውካስል 2-1 በሆነ ውጤት ይህንን ጨዋታ አሸንፏል። ካሉም ዊልሰንና ሚጌል አልሚራን የኒውካስልን የማሸነፊያ ግቦች አስቆጥረዋል። ሃሪ ኬን የቶተንሃምን ብቸኛ ግብ አስቆጥሯል። ኒውካስል አስቀድሞ እንግዲህ ሁለት ግቦችን አስቆጥሮ በመጀመሪያው አጋማሽ ጨዋታውን ሲመራ የነበረውን ቡድን እሱ ነው እና በስተመጨረሻ ተሳክቶለት ውጤቱን አስጠብቆ ወጥቷል። ኒውካስል በዚህ ዓመት ቶተንሃምን በሜዳው ያሸነፈ ብቸኛው ክለብ ሆኗል። ትላንትና ይህንን ውጤት ማስመዝገቡን ተከትሎ ትላንት በማሸነፉ እንደዚሁ ወደ አራተኛ ደረጃ ከፍ ብሏል ቼልሲን በልጦ እና አሁን ለ top four የሚፎካከሩ ቡድኖች ቁጥራቸው ከፍ እያለ እንደመጣ ኒውካስል አንደኛው ማረጋገጫ ነው። በአንድ ዓመት ባልሞላ ጊዜ ውስጥ ነው እንግዲህ ለትልቅ ደረጃ ወይም በትልቅ ደረጃ የሚጫወት ክለብ ሆኖ ኒውካስልን እየተመለከትን የምንገኘው። ባለፈው ዓመት በዚህ ወቅት የመጨረሻ የሊጉ ግርጌ ላይ የሚገኘው ክለብ ኒውካስል ነበር፣ የመጨረሻ የአሰልጣኝ ለውጥ እስኪያደርግ እና አሁን በአንድ ዓመት ውስጥ ምን አይነት ለውጥ እንዳመጣ መቼም በደንብ እየተመለከትን ነው የምንገኘው። ከዚያ ውጭ በዚህ ዓመት አንድ ጨዋታ ብቻ ነው የተሸነፈው በፕሪሚየር ሊጉ። ይሄም ከአርሰናል ጋር እና ከማንቸስተር ሲቲ ጋር እኩል ያደርገዋል። ሁለቱ ክለቦች ናቸው እንግዲህ አንዳንድ ጨዋታ ብቻ የተሸነፉት እና ኒውካስል ሌላኛው ሶስተኛው ክለብ ነው አንድ ጨዋታ ብቻ በፕሪሚየር ሊጉ የተሸነፈ። የተቀሩት በሊጉ ውስጥ ያሉት 17 ክለቦች ከአንድ በላይ ሽንፈት አስተናግደዋል እና ምን ያክል በጣም ጥሩ ጊዜ እያሳለፈ እንዳለ የሚያሳይ ነው። ከዚህ ውጪ ደግሞ በሊጉ ምርጡ ጠንካራ መከላከል ያለው ክለብ ኒውካስል ነው። እስካሁን በፕሪሚየር ሊጉ አነስተኛ ግብ የተቆጠረበት እሱ ነው። 10 ግቦች ብቻ ናቸው በፕሪሚየር ሊጉ የተቆጠሩበት እስካሁን። የተቀሩት ሌሎች ክለቦች ከዚህ በላይ ግብ ተቆጥሮባቸዋል እና መከላከሉ ምን ያክል ሚዛናዊ እንደሆነ እና ጠንካራ እንደሆነ በደንብ የሚያሳይ ነው። ቶተንሃም ተከታታይ ሁለተኛ ሽንፈቱ ነው ትላንትና ያጋጠመው። ከማንቸስተር ዩናይትድ ጋር በማንቸስተር ዩናይትድ ተሸንፎ እንደነበር እናስታውሳለን። ትላንት እድሎች ነበሩት ቶተንሃም ግን በመጠቀም ረገድ በጣም ደካሞች ነበሩ። ሳን ሂንግሚን፣ ክሌሞን ለንግሌ እንደዚሁም ደግሞ ኤመርሰን ያለቀላቸው የግብ አጋጣሚዎችን አግኝተው ነበር፣ ግን ሶስቱም ተጫዋቾች አልተጠቀሙባቸውም። ከዚያ ውጪ ፔር ኤሚል ሆይቤ ትላንት በጨዋታው ላይ አልነበረም እና ቢሱማ ነበር እሱን ተክቶ የተጫወተው። ምን ያክል ሆይቤ ለቶተንሃም አስፈላጊ ተጫዋች እንደሆነ ትላንት በትክክል የተመለከትን ይመስለኛል። ኤዲ ሃው ከጨዋታው መጠናቀቅ በኋላ ለመከላከል ሳይሆን ለማጥቃት ነው የገባነው እና ያደረግነውም ያንን ነው የሚል አስተያየታቸውን ሰጥተዋል። ኒውካስል እንግዲህ ጥሩ ጥሩ ተጫዋቾችንም እያሰለፈ አይደለም በቅርብ ሳምንታት በጉዳት ምክንያት። አንደኛው አለን ሴንት ማክሲማን ነው። በሊጉ ምናልባት በጣም ምርጥ ከሚባሉ የግራ መስመር ተጫዋቾች መካከል አንደኛው እሱ ነው እና ይሄ ተጫዋች በጉዳት ምክንያት በቅርብ ጨዋታዎች ላይ የለም፣ ግን እሱ የሌለበት ቡድን አይመስልም። በጣም በጣም የሚደንቅ ማጥቃት ነው እያስመለከተን የሚገኘው። ከዚያ ውጪ በክለቡ ታሪክ ከፍተኛውን የዝውውር ዋጋ ያወጡበት አጥቂያቸው አሌክዛንደር አይዛክ የለም ከቡድኑ ጋር በጉዳት ምክንያት እሱም። ስለዚህ እነዚህ አይነት ወሳኝ ተጫዋቾችን ሳይዝ ግን በሊጉ በጣም ትልልቅ ጨዋታዎችን ሳይቀር እያሸነፈ እየወጣ ነው የሚገኘው። ባለፈው ዓመት ቶተንሃም ይህንን ጨዋታ በሜዳው 5-1 በሆነ ውጤት አሸንፎ እንደነበር እናስታውሳለን ኒውካስልን። ግን አሁን ታሪክ ተገልብጦ ኒውካስል ትናንትና ይህንን ጨዋታ 2-1 በሆነ ውጤት አሸንፏል። ከዚያ ውጪ በሊጉ ትናንት ሌላ የተደረገው ጨዋታ ወልቭስን ከሌስተር ሲቲ ያገናኘው ጨዋታ ነው። 4-1 4-0 በሆነ ውጤት ሌስተር ሲቲ ጨዋታውን አሸንፏል። ቴሌማን በጣም አስደናቂ ግብ ትናንትና አስቆጥሯል። ሃርቪ ባርነስ፣ ማዲሰን እና ጄሚ ቫርዲ የሌስተር ሲቲን ግቦች አስቆጥሯል። ሌስተር ሲቲ ከ12 ሳምንታት ትግል በኋላ ለመጀመሪያ ጊዜ ከወራጅ ቀጠና ወጥቷል። ትናንትና ጨዋታውን ማሸነፉን ተከትሎ ወልቭስ በሙከራና በኳስ ቁጥጥር የተሻለ ቡድን ይመስል ነበር፣ ግን ሌስተር ሲቲ ትናንትና በጣም clinical ነበር። ብሬንዳን ሮጀርስ በተወሰነ መልኩም ቢሆን ትላንትና አሸንፈው ከወራጅ ቀጠና መውጣታቸውን ተከትሎ እፎይታ በቡድኑ ውስጥ ተላብሰዋል እና ደግሞ በዚህ ውጤት የሚቀጥሉ ከሆነ በቅርብ ሳምንታት እያስመዘገበው ያለው ድል ምናልባት የሌስተር ከሊጉ አጋማሽ በላይ የመጨረስ እድሉ በጣም ሰፊ ይመስለኛል። አስቶን ቪላ ከብሬንትፎርድ ሌላ እንግዲህ በፕሪሚየር ሊጉ ትላንትና የተደረገ ጨዋታ ነው። 4-0 በሆነ ውጤት ቪላ ይሄንን ጨዋታ አሸንፏል። ሊዮን ባይሊ ግብ አስቆጥሯል። በጣም አስደናቂ ግብ። ዳኒ ኢንግስ በፍጹም ቅጣት ምትና በጨዋታ ሁለት ግብ አስቆጥሯል። ከዚያ ውጭ ኦሊ ዋትኪንስ ሌላኛዋን የአስቶን ቪላ ግብ ያስቆጠረ ተጫዋች ነው። አስቶን ቪላ ከስቲቨን ጄራርድ ስንብት በኋላ ትላንትና ጥሩ ምላሽ ሰጥቷል። እንግዲህ በሊጉ የመጀመሪያ ጨዋታውን ያደረገው ከጄራርድ ስንብት በኋላ የመጀመሪያ ጨዋታውንም አሸንፏል። ደቂቃ ባልሞላ ጊዜ ውስጥ አንድ on target ሙከራ ያደርግ ነበር ትላንትና አስቶን ቪላ። ስለዚህ ምን ያክል በጣም በጣም እንደተነቃቃ የሚያሳይ ይመስለኛል እና በጄራርድ ስር የነበረው የውጤት እጦት ምናልባትም
እየተሻሻለ ያለ ይመስላል።
ሌላ ነገርም እንዳለው በደንብ የሚያሳይ ይመስለኛል። የአቅም ብቻ እንዳልነበረ እና ተጫዋቾች ከበስተጀርባ ከጄራርድ ጀርባ ሲያሴሩ እንደነበር ምናልባት ፍንጭ ሰጪ ሊሆን ይችላል የትላንትናው ጨዋታ።
አዎ።
ምክንያቱም በብዙ ርቀት ነው ጨዋታውን በልጠው ያሸነፉት። ከዚያ ውጪ ማሸነፍ ብቻ ሳይሆን ያሸነፉት ብሬንትፎርድን ነው። በሊጉ በመታተር አቻ የሌለው እና ማንቸስተር ዩናይትድ ላይ አራት ግቦች አስቆጥሮ ያሸነፈ ትልል ፈትነው በቶማስ ፍራንክ ስር በባለፈው የውድድር ዓመት ወደ ፕሪሚየር ሊጉ ካደገ በኋላ በጣም ምርጥ ከሚባሉ ቡድኖች መካከል አንደኛው የሆነው ብሬንትፎርድን ነው ትላንትና ቪላ ያሸነፈው እና ጄራርድ ነገሮች ልክ እንዳልነበሩ በአስቶን ቪላ በነበረው ቆይታ በደንብ የሚያሳይ ይመስለኛል።
አዎ።
አስቀድሞ ከትላንትናው ጨዋታ በፊት 11 ጨዋታ አድርገዋል በሊጉ፣ ያሸነፉት ሁለት ጨዋታ ብቻ ነው እና ያሸነፉባቸው ጨዋታዎች አንደኛው ሊድስን ያሸነፉበት ጨዋታ ነው። በጣም ተቸግረው፣ ስለዚህ በጣም በጣም ችግር ውስጥ ነበር ክለቡ። ግን ትላንትና ትክክለኛውን ውሳኔ እንደወሰኑ ጄራርድን በማሰናበት የመጀመሪያ ምላሻቸውን ሰጥተዋል። አንዳንድ በጣም መጥፎ ጊዜ ከጄራርድ ጋር አሳልፈው የነበሩ ተጫዋች እንደነ ሊዮን ባይሊ አይነት፣ እንደነ ታይረን ሚንግስ አይነት ተጫዋቾች ትላንትና በጣም ምርጥ ነበሩ በአስቶን ቪላ በኩል። እርግጥ ነው ሚንግስ የቡድኑ አምበል ነበር አስቀድሞ፣ ግን ከጄራርድ ጋር በግል በፈጠሩት ጸብ ምክንያት ከቡድኑ አምበልነት አንስቶት ወደ ተቀያሪነት አውርዶት እንደነበር እናስታውሳለን። ግን በዚህ ዓመት መርጦ ያሰለፈው አንድም ጨዋታ የለም ሚንግስን። በኋላ ላይ በጉዳት የመሀል ተከላካዮችን፣ ተመራጭ የመሀል ተከላካዮችን በሙሉ አጣ። ስለዚህ ያለ ምርጫ ሚንግስን ማጫወት ነበረበት እና ያንን ሲያደርግ ነበር። አንዳንድ ጨዋታዎች ላይ የፍጹም ቅጣት ምት ጭምር በአስቶን ቪላ ሲያሰጥ ነበር። ግን ትላንትና ለአስቶን ቪላ የፍጹም ቅጣት ምት አስገኝቷል በተቃራኒው እና ምን ያክል የውጤት ለውጥና የ mood ን በለው አይደለ ለውጥ እንደነበረ በደንብ የሚያሳይ ይመስለኛል የትላንትናው ጨዋታ። ከዚያ ውጪ ሊድስ ከፉልሃም ሌላ ትናንት የተደረገ ጨዋታ ነው። ፉልሃም 3-2 አሸንፏል። ሚትሮቪች፣ ሬድ እና ዊሊያን ግቦችን አስቆጥሯል። ዊሊያን የመጀመሪያ ግቡን ነው ትናንትና ያስቆጠረው። ሮድሪጎ እንደዚሁም ደግሞ ሰመርቪል የሊድስ ዩናይትድን ግቦች አስቆጥሯል። ጄሴ ማርሽ ችግር ውስጥ ናቸው የሚገኙት። አሁን በፕሪሚየር ሊግ ሁለት ጨዋታ ብቻ ነው እስካሁን ድረስ ያሸነፉት። ስለዚህ ምናልባት አስቀድሞ ሊሰናበቱ ከሚችሉ አሰልጣኞች መካከል እንግዲህ ሌላኛው ይሆናሉ ተብሎ ይጠበቃል። ቅዳሜ የተደረጉ ጨዋታዎች አሉ። ቼልሲ ከማንቸስተር ዩናይትድ ቅዳሜ ከተደረጉ ጨዋታዎች መካከል በጣም ትልቁ ጨዋታ ነው። ጆርጊኒሆ ለቼልሲ ግብ አስቆጥሮ በፍጹም ቅጣት ምት ቼልሲ ጨዋታውን 1-0 ይመራ ነበር። ግን በኋላ ላይ ካሴሚሮ በጣም አስደናቂ የጭንቅላት ኳስ አስቆጥሮ ማንቸስተር ዩናይትድን ከሽንፈት ታድጓል። ማንቸስተር ዩናይትድ በመጀመሪያው አጋማሽ በጣም ምርጥ ቡድን ነበር። ከዚያ ውጭ እንግዲህ ግርሃም ፖተር በጨዋታ ላይ የወሰዱት እርማት ለማንቸስተር ዩናይትድ ነገሮችን አክብዷል። በጨዋታው ላይ የመጀመሪያ ተሰላፊ አድርገው ወደ ሜዳ አስገብተውት የነበረው የቀድሞ የክለባቸው ተጫዋች ማርክ ኩኩሬያን ነበር። ግን በመጀመሪያው አጋማሽ አስቀይረው አውጥተውታል አርባኛው 40 ደቂቃ እንኳን ሳይሞላ እና ከዚያ በኋላ ነገሮች ለማንቸስተር ዩናይትድ ልክ አልነበሩም። ኮቫቺች ከገባ በኋላ አማካይ ክፍሉ ላይ ማንቸስተር ዩናይትድ የነበረውን ብልጫ ማስቀጠል አልቻለም እና ጨዋታው በተወሰነ መልኩ ለማንቸስተር ዩናይትዶች ከብዶ ነበር። ግን እድሎች ነበሩት ማንቸስተር ዩናይትድ አስቀድሞ ጨዋታውን ማጠናቀቅ የሚችልበት። ራሽፎርድ እና አንቶኒ በጣም ያለቀላቸው የግብ እድሎችን ሳይጠቀሙ ቀርተዋል በመጀመሪያው አጋማሽ። ከዚያ በኋላ እንግዲህ በስተመጨረሻ ጆርጊኒሆ በፍጹም ቅጣት ምት ቼልሲን ጨዋታውን የሚያሸንፍ ክለብ አድርጎት ይመስል ነበር። ግን በኋላ ካሴሚሮ እንዳልኩ አስቆጥሮ ጨዋታውን አሸንፈው ወጥተዋል። ማንቸስተር ዩናይትድ በአጠቃላይ በጨዋታው ላይ ብልጫ ነበረው። 6 ኢላማቸውን የጠበቁ ሙከራዎችን አድርጓል። በአጠቃላይ ደግሞ 13 በድምሩ ሙከራዎችን አድርጓል እና ቼልሲ በጨዋታው ላይ ከፍጹም ቅጣት ምቱ ከተቆጠረው የፍጹም ቅጣት ምት ኳስ ውጪ አንድ ኢላማውን የጠበቀ ሙከራ ብቻ ነው ያደረገው። በአጠቃላይ በጨዋታውም ማንቸስተር ዩናይትድ 6 ኢላማውን የጠበቀ ሙከራ ነው የሞከረው እንዳልኩ። ቼልሲ በአጠቃላይ ያደረገው ሙከራ ከማንቸስተር ዩናይትድ on target ሙከራ ጋር እኩል ነው። 6 ሙከራ ነው ያደረገው። ስለዚህ በጣም ልዩነት እንደነበረ የሚያሳይ ጨዋታ ነው። ማንቸስተር ሲቲ ከብራይተን ሌላ ቅዳሜ የተደረገ ጨዋታ ነው። 3-1 በሆነ ውጤት ሲቲ ጨዋታውን አሸንፏል። ሃላንድ ሁለት ግቦችን አስቆጥሯል እና ያስቆጠራቸውን የግብ መጠኖችም 17 አድርሷል። በሊጉ አዲስ ክብረ ወሰን ይጠበቃል። እንግዲህ በዚህ አካሄዱ ኬቨን ደብሮይና ሌላ የሲቲ ግብ ያስቆጠረ ተጫዋች ነው። ኖቲንግሃም ፎረስት ሊቨርፑልን 1-0 አሸንፏል። አዎኒ ለ7 ዓመታት ያክል የሊቨርፑል ተጫዋች ሆኖ የቆየ ግን ደግሞ አንድም ጨዋታ ለሊቨርፑል ሳያደርግ ከክለቡ የወጣው ተጫዋች የቀድሞ ክለቡ ላይ ግብ አስቆጥሮ ኖቲንግሃምን አሸናፊ አድርጓል። ከሜዳው ውጪ ምንም ጨዋታ አላሸነፈም ዘንድሮ ሊቨርፑል 4 ጨዋታ ተሸንፏል፣ 2 ጨዋታ ደግሞ አቻ ተለያይቷል። በአጠቃላይ ባለፈው ዓመት 63 ጨዋታ አድርጎ በሁሉም ውድድሮች ላይ 4 ሽንፈት ብቻ ነበር አጋጥሞት የነበረው። ግን በዚህ የውድድር ዓመት በ16 ጨዋታ ከወዲሁ 6 ሽንፈት አጋጥሞታል እና ምን ያክል መውረድ ውስጥ እንዳለ ሊቨርፑል በትክክል የሚያሳይ ይመስለኛል። የርገን ክሎፕም ከዚህ በላይ መውረድ የለም ብለዋል ከጨዋታው በኋላ። ለዚህ መፍትሄ መፈለግ ያለብን እገሌ እገሌ በማለት ሳይሆን ሁላችንም እንደ ቡድን ነው የሚል አስተያየታቸውን ሰጥተዋል። ምክንያቱም እዚህ ያለነው እኛ ነንና የሚል አስተያየታቸውን ሰጥተዋል። ኤቨርተን ክሪስታል ፓላስን 3-0 አሸንፏል። ካልቨርት ሌዊን የመጀመሪያ የውድድር ዓመት ግቡን አስቆጥሯል። ከዚያ ውጪ አንቶኒ ጎርደን እንደዚሁ ግብ ያስቆጠረ ተጫዋች ነው። ከዚያ በተጨማሪ ማክኔል በክረምት የዝውውር መስኮት ያስፈረሙት ተጫዋቻቸውም እንደዚሁ የመጀመሪያ ግቡን ለኤቨርተን በዚህ ሳምንት አስቆጥሯል። በፕሪሚየር ሊግ የተደረጉ ጨዋታዎች እነዚህ ናቸው። በስፔን ላ ሊጋ ትላንትና ጨዋታዎች ተደርገዋል። ባርሴሎና ትላንት አትሌቲክ ቢልባኦን 4-0 በሆነ ውጤት አሸንፏል። ኦስማን ዴምቤሌ፣ ሰርጂ ሮቤርቶ፣ ሌቫንዶቭስኪ እና ፌራን ቶሬስ ግቦቹን አስቆጥሯል። ኦስማን ዴምቤሌ መጀመሪያ ካስቆጠረው ግብ በተጨማሪ ለተቀሩት ሶስቱም ግቦች የመጨረሻ ኳስ አመቻችቶ ያቀበለው ተጫዋች እሱ ነው።
እና ትናንትና በብዙዎች ሙገሳ ቀርቦለታል። ዣቪም ከጨዋታው በኋላ በጣም በጣም አስደናቂ ተጫዋች ነው የሚል ሙገሳውን ሰጥቶታል። ከኤል ክላሲኮ ሽንፈት በኋላ እንግዲህ ሁለተኛ ተከታታይ ድሉ ነው ትናንትና ባርሴሎና ያስመዘገበው። በኤል ክላሲኮ ከነበሩ ተጫዋቾች አብዛኛዎቹን ቀይሮ በቅርብ ጨዋታዎች ላይ እየተጠቀመ ነው የሚገኘው። ከኤል ክላሲኮ ሽንፈት በኋላ ቪያሪያልን በገጠመበት ጨዋታ አምስት ቅያሬዎችን አድርጓል። እንደምታውቀው አሎንሶን የመሀል ተከላካይ አድርጎ ጭምር ነበር ያጫወተው። ጋርሲያን ከአሰላለፍ ውስጥ አስወጥቶ ከዚያ ውጪ ዴምቤሌና ራፊንሃ ወደ ተቀያሪ ወንበር ወርደው ነበር። ዲዮንግን ወደ አሰላለፍ መልሶ በእንደዚህ አይነት መልኩ ነበር የተጫወተው። ትናንትና እንግዲህ በድጋሚ ደግሞ መጠነኛ ማስተካከያዎችን አድርጎ ተመሳሳይ ድል አስመዝግቦ ወጥቷል። ሌላ በሊጉ ትናንት የተደረገው ጨዋታ ቪያሪያል ከአልሜሪያ ያደረጉት ጨዋታ ነበር። ቪያሪያል 2-1 በሆነ ውጤት ይህንን ጨዋታ አሸንፎ ወጥቷል። አነጋጋሪ የነበረው ነገር ትላንት ሁለት ተጫዋቾችን በቀይ ካርድ አጥቷል ቪያሪያል፣ ባዬና በ56ኛው ደቂቃ እንደዚሁም ደግሞ ሞርላኔስ በ58ኛው ደቂቃ ላይ በቀይ ካርድ ወጥተዋል። ሁለቱ ተጫዋቾች ግን 1-1 በሆነ ውጤት ረጅም ደቂቃ ከተጓዘ በኋላ በስተመጨረሻ ጃክሰን ግብ አስቆጥሮ ጨዋታውን አሸንፎ ወጥቷል ቪያሪያል እና በጣም በጣም አስደናቂ ምሽት ነበር ለቪያሪያል። ከዚያ ውጭ ሪያል ቤቲስን ከአትሌቲኮ ማድሪድ ያገናኘው ጨዋታ በአትሌቲኮ ማድሪድ አሸናፊነት ተጠናቋል። 2-1 በሆነ ውጤት ነው ይህንን ጨዋታ ያሸነፈው አትሌቲኮ። አንቷን ግሪዝማን ሁለቱንም የአትሌቲኮ ማድሪድ የድል ግቦች አስቆጥሯል። በጣም ጥሩ ጊዜን እያሳለፈ ነው የሚገኘው ይሄ ተጫዋች። ኤስፓኞል ከኤልቼ ያደረጉት ጨዋታ በላሊጋው 2 እኩል የተጠናቀቀ ሌላ የትናንትና መርሃ ግብር ነው። ኡዲኒዜ ከቶሪኖ በጣሊያን ሴሪአ ሌላ ትናንት የተደረገ ጨዋታ ነው። እንግዲህ በቶሪኖ 2-1 በሆነ ውጤት ኡዲኒዜን አሸንፏል። አታላንታ ከላዚዮ ትናንትና በቤርጋሞ የተደረገ ጨዋታ ነው። ላዚዮ 2-0 በሆነ ውጤት ጨዋታውን አሸንፎ ወጥቷል። ዛካኚ በ10ኛው ደቂቃ ላይ ላዚዮን ቀዳሚ አድርጓል። ከዚያ በኋላ በድጋሜ ደግሞ ፊሊፔ አንደርሰን 52ኛው ደቂቃ ላይ የላዚዮን የመሪነት የአሸናፊነት ግቦች ወደ ሁለት ከፍ ያደረገ ግብ አስቆጥሯል። አንደርሰን ምናልባት ከላዚዮ ሊለቅ ይችላል በሚል በስፋት እየተነገረ ነው የሚገኘው፣ ግን ትላንትና ግብ አስቆጥሯል። በትላንትናው ጨዋታ ላይ ሙሪኤል በ90ኛው ደቂቃ ላይ ከአታላንታ በኩል በቀይ ካርድ ከሜዳ ወጥቷል። በጣሊያን ሴሪአ በውድድር ዓመቱ ካልተሸነፉ ክለቦች መካከል አታላንታ አንደኛው ነበር። ትላንትና ተሸንፏል። ናፖሊ ከሮማ ያደረጉት ጨዋታ በናፖሊ 1-0 አሸናፊነት ተጠናቋል። ከሜዳው ውጪ ነው ይህንን ጨዋታ አሸንፎ የተመለሰው ናፖሊ። 80ኛው ደቂቃ ላይ ቪክቶር ኦሲሚሄን ከፖሊታኖ የተሰጠውን ኳስ ወደ ግብነት በመቀየር ናፖሊን አሸናፊ ማድረግ ችሏል። በዚህም በውድድር ዓመቱ በጣሊያን ሴሪአ ያልተሸነፈ ብቸኛው ክለብ ሆኗል ናፖሊ እና የውድድር ዓመቱን እንግዲህ እስካሁን ድረስ አልተሸነፈም እንዳልኩ በአጠቃላይ 11 ጨዋታዎችን አድርጓል። 9 አሸንፏል። ሁለት ጨዋታ ብቻ ነው አቻ የተለያየው እና 29 ነጥቦችን ይዞ ሴሪአውን በበላይነት እየመራ ነው የሚገኘው። ኤሲ ሚላን 26 ነጥቦችን ይዞ በ3 ነጥቦች አንሶ የሚከተለው ክለብ ነው። በጣም በጣም የጣሊያን ሴሪአ እንግዲህ ጥሩ ጊዜን እያሳለፈ ጥሩ የውድድር ጊዜን እያሳየን ነው የሚገኘው። ላዚዮ 24 ነጥቦችን ይዞ ሶስተኛ ደረጃ ላይ የተቀመጠ ክለብ ነው። ቦሎኛ ትላንት ሌቼን ገጥሞ ነበር። 2-0 በሆነ ውጤት ይህንን ጨዋታ አሸንፎ ወጥቷል። በፈረንሳይ ሊግ ትላንትና ጨዋታዎች ተደርገዋል። እንደዚሁ ሊል ከሞናኮ ያደረጉት ጨዋታ ትላንትና በሊል 4-3 አሸናፊነት ተጠናቋል። በጣም በጣም አስደናቂ ጨዋታ ነበር። እንግዲህ ሰባት ግቦች የተቆጠሩበት ጨዋታ ነበር። በስተመጨረሻ ሊል ጨዋታውን አሸንፎ ወጥቷል። ባምባ ትላንት ግብ አስቆጥሯል፣ የመጨረሻ ግብ። ከዚያ ውጪ ሳቤያ ሌላ የሊልን ግብ ያስቆጠረ ተጫዋች ነው። ሁለት ግብ ነው ሳቤያ በጨዋታው ላይ ያስቆጠረው እና ሪቤሮ ሌላ በጨዋታው ላይ ግብ ያስቆጠረ ተጫዋች ነው ለሊል። ሄንሪኬ እንደዚሁም ደግሞ ዲሳሲ እና ዊሳም ቤን የደር የሞናኮን ግቦች ትናንትና በጨዋታው ላይ አስቆጥረዋል። ሬን ከኦንዤ ያደረጉት ጨዋታ በሬን 2-1 አሸናፊነት ተጠናቋል። ሬም ኦሴን 2-1 በሆነ ውጤት አሸንፏል። ትሯ ከሎሬ ያደረጉት ጨዋታ እንደዚሁ 2 እኩል በሆናቸው ውጤት የተጠናቀቀ ጨዋታ ነው። ኒስ ከኖንት ያደረጉት ጨዋታም በተመሳሳይ በሊጉ በ1-1 በሆናቸው ውጤት የተጠናቀቀ ጨዋታ ነው። ከዚያ ውጭ በስፔን ላሊጋ ቅዳሜ በጣም ትልቅ ጨዋታ ተደርጎ ነበር። ሪያል ማድሪድ ከሴቪያ ያደረጉት ጨዋታ በሪያል ማድሪድ 3-1 አሸናፊነት ተጠናቋል። ሉካ ሞድሪች በጣም አስደናቂ ግብ አስቆጥሯል። በቅዳሜ ሁለት ጨዋታ ሉካስ ቫስኬስ እና ፌዴሪኮ ቫልቬርዴ በጣም በጣም ድንቅ ግብ ነው ቫልቬርዴ ያስቆጠረው። እንደዚህ አይነት ግቦችን በውድድር ዓመቱ ደጋግሞ እያስመለከተን ነው። ምናልባት በተደጋጋሚ ራሱ ስላስመለከተን ያን ያክል ላንደነቅ እንችል ይሆናል። ግን አዲስ ተጫዋች ሌላ ተጫዋች አስቆጥሮት ቢሆን በጣም በጣም የሚያስደንቅ ተጫዋች ነው እና የሪያል ማድሪድ ተጫዋቾችና ደጋፊዎች ግቡን ካስቆጠረ በኋላ የነበራቸው celebration በደንብ የግቡን ውበት በደንብ የሚያሳይ ይመስለኛል። ጭንቅላታቸውን ይዘው ይሄ ወይኔ ወይኔ በሚል አይነት አለ አይደል? እንደዚህ አይነት ልክ ክርስቲያኖ ሮናልዶ ዩቬንቱስ ላይ ያንን bicycle kick ሲያስቆጠር ዚዳን የነበረው celebration እናስታውሳለን። የዛ አይነት የደስታ አገላለጽ ተጫዋቾች ቫልቬርዴ ግቡን ካስቆጠረ በኋላ አሳይተዋል። ኤሪክ ላሜላ በጨዋታው ላይ የሴቪያን ግብ ያስቆጠረ ተጫዋች ነው እና ሴቪያ በጨዋታው አቻ መሆንም ችሎ ነበር፣ ግን በኋላ ላይ በጣም ጥሩ ቅያሬ ያደረጉት አንቼሎቲ በጨዋታው ላይ እንግዲህ 3 ነጥባቸውን ይዘው ወጥተዋል እና በላሊጋው ያለመሸነፍ ጉዟቸውንም እንደዚሁ ያስቀጠሉበት ጨዋታ ነበር። ሪያል ቫያዶሊድ ከሪያል ሶሴዳድ ቅዳሜ ሌላ የተደረገ ጨዋታ ነበር። በላሊጋው ቫያዶሊድ 1-0 በሆነ ውጤት አሸንፏል። ራዮ ቫይካኖ ከካዲዝ ቅዳሜ የተደረገ ሌላ ጨዋታ ነው። 5-1 በሆነ ውጤት ቫይካኖ ይህንን ጨዋታ አሸንፏል። ቫሌንሲያ ከማዮርካ ያደረጉት ጨዋታ በማዮርካ 2-1 አሸናፊነት የተጠናቀቀ መርሃ ግብር ነው። በጣሊያን ሴሪአ ቅዳሜ ዕለት ኤሲ ሚላን ሞንዛን 4-1 በሆነ ውጤት አሸንፏል። ብራሂም ዲያዝ ሁለት ግቦችን አስቆጥሯል በጨዋታው ላይ። ከዚያ ውጪ ራፋኤል ሊያው እና ኦሪጊ ሌሎችን ግቦች ያስቆጠሩ ተጫዋቾች ናቸው። ዲቮክ ኦሪጊ ወደ ጣሊያን ካመራ በኋላ ሊቨርፑልን ለቆ ግብ አላስቆጠርም ነበር እስካሁን። ግን ቅዳሜ ዕለት በጣም አስደናቂ ግብ አስቆጥሮ እንግዲህ ራሱን አስተዋውቋል ማለት ነው በግብ አስቆጣሪነት። ከዚያ ውጪ ፊዮረንቲና ከኢንተር ሚላን ያደረጉት ጨዋታ በጣም አስደናቂ ጨዋታ ነበር። ኢንተር 4-3 በሆነ ውጤት ይህንን ጨዋታ አሸንፏል። ኒኮሎ ባሬላ፣ ላውታሮ ማርቲኔዝ በጨዋታው ላይ ሁለት ግብ አስቆጥሯል። ከዚያ ውጭ ሄንሪክ ሚኪታሪያን የመጨረሻዋን የማሸነፊያ ግብ 95ኛው ደቂቃ ላይ ለኢንተር ሚላን ያስቆጠረው ተጫዋች እሱ ነው። እናጠናቀርል።
መልካም። የተከበራችሁ አድማጮቻችን አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ስፖርታዊ መረጃዎቻችን በዚህ መልኩ ተጠናቀዋል።